ቀዬን ማን ይርዳት የሳሳች ቀልቤን? ማን ያንብብ ቀለሜን ኢትዮጵያዊ ስሜን? በማዕፀን ያችን ግዙፍ ጸዳል ምድሪቱን ተፋቻት ለሀገር ስትጸልል። በመምጣቷን ናፍቃለች ለላቀ ስትሸልል። ነፍስን ተገዳድራ ከእስትንፋስ አዘነች በእልልታ ፎክራ ለምዬም ተከዘች። በንጽቷ በንጹዋ ምልጃ ኢትዮጵያን ተካነች። ይቅርባት ምኑም ብርቱ አይደል ለሰው ከክፋት ጉድ ሀገር ሰማዩን ከዳኘው እገሌ እገሊት ተባብሎ ድስኩር ተንከባሎ ተዘውሮ እዛው በል ወገኔ ወገና፣ ወገኔ ወገና፣ ወገኔ ወገና። መዳፋችን ሁለት፣ አንድም የውስጥኛው አንድም ጠይም እሳት በባዚን ገዝተን ከከርቤ ከዕጣኑ እንጅላት ቢሆን ቢሆን ይሁን ቢባል እንኳ ቅሉ ወዴት፣ ኧረ ወዴት፣ ወዴት ሳይምሉ ተጦቢያን ጠቅልሎ ኢትዮጵያን ጠቅልሎ ጦቢያን ጠቅልሎ ጠቅልሎ ጠቅልሎ። በሀብታሙ አርባ ምንጭ ኢትዮጵያ የካቲት 23 የተተየበ። አመሰግናለሁ። መልካም ቀን።
125ኛው የድል በዓል በሰላም አደረሰን። አንቺ አንገተ ሎጋ ከፍ በይ ወደ ላይ፣ አትታመሚብኝ አቀርቅረሽ አለይ። ታሪክ ያወደሰሽ ጥንትም ቀደምት ነሽ። እልፍ ጀግኖች አሉ የሚሉልሽ ዘራፍ፣ ከላይ ተቀመጪ ከስልጣኔው ጫፍ። ባርነት ተረግጦ በደም ዋጋ አልንበርከክ ባዩ አርበኛው ቢዋጋ፣ ለዛሬው ነፃነት በነጭ ያልተገዛ፣ በራስ ቋንቋ በራስ ባህል በኩራት የቆመች ተምሳሌተ አፍሪካ ኢትዮጵያ እኮ ነች። ዓለም ሚቀናብሽ ዘርፈው ያልጨረሱሽ፣ ሲያጎብጡሽ ስትኖሪ ከሀብትሽ ሲስቁ፣ ከግዕዝ ከዕጹ ከቅኔ ቤት ሊቁ ብራና ገላብጠው ሚስጥር ቢቆፍሩ፣ ከኛው እየቀሙ እኛም ላይ ቢያተርፉ፣ ከታሪክ ሊያጠፉሽ ሊሰርዙሽ ካለም ቢጥሩም ቢጥሩም ካሁን ከኛው ዘመን ከገዛ ልጆችሽ እንክርዳድ ቢበዛ አንቺ አትደበዝዥም ከቶ አትጠፊም እማ፣ የማርያም መቀነት የምትገለጪ በቀስተ ደመና፣ ሕዝብሽ ጸሎተኛ በእምነቱ የጸና የተከፈለልሽ እናት ባላደራ፣ ውርሴ ልጠብቅሽ እኔ ባለተራ። በመስዋዕት የቆምሽ የቤቱ ላይ ማገር፣ አንቺ እኮ ኢትዮጵያ ነሽ ያውም ትልቅ ሀገር። ለዓለም ትተርፊያለሽ እንኳን ለባላገር፣ ለዓለም ትተርፊያለሽ እንኳን ለባላገር። በ14/06/2013 ዓ.ም የተጻፈ። መልካም በዓል ይሁንላችሁ።
የእናንተን የበላይ ጠባቂነት አንቀበልም፣ አንፈራችሁም። ደግሞ ጦሩን ከፊት ሆና ነው የመራችው። አንቺ ደግሞ ዛሬ ደህና ደህና የጦርነት አጀንዳ ትሰጫለሽ። የሞቀ ጎጆሽ ውስጥ ቁጭ ብለሽ ጄቲቪ እያየሽ የሀገር ሕዝብ ታፋጃለሽ፣ ታስጨርሻለሽ። እርስ እያበጀሽ ርዕስ እየሰጠሽ እርስ በርስ ታጋጃለሽ። ታዲያ እሷ ግን ከእናንተ ተሽላለች። ለነገሩ አንቺ አይደለም እናንተ አንቺ አይደለም። 3000 ጦር ነው የመራችው። 3000 ጦር። ታዲያ ከዚህ በላይ ጀግና አለ? ከዛ ነው የዘነጡት። ለማንኛውም አቦ ጣይቱ ይመቻል። አብሽር አብሽር። አሁን ግርግሩ ስለሚያበቃ ሄጄ የንጉሱ ሐውልት ስር ፎቶ ልነሳ ነው። አባቱ ይላል። አፈጠጥ ትሄጃለሽ ወይ? ራሳችሁ ጉዳይ ላይ ልሂድበት። እጭ ይሄ ዱላ ህዝብ ከማዋረድ እዛ ሳይሆን አይቀርም።
5 ቀን ዕለተ እሁድ ሌሊት 11 ሰዓት ተኩል ጅማሮውን አድርጎ ቀን 6 ሰዓት ላይ ሙሉ በሙሉ በኢትዮጵያ የበላይነት በተጠናቀቀው የአድዋ ጦርነት ኢትዮጵያውያን ከ100 እስከ 120,000 እግረኛ ወታደሮችና 29,000 የሚሆኑ ፈረሰኛ ይዘው ነበር የጣሊያን ጦርን የገጠሙት። ታዲያ በዚህ ጦርነት ከኢትዮጵያ 6000 ወታደሮች ለሀገራቸው ክብር ሕይወታቸውን የሰዉ ሲሆን 8000 የሚሆኑ ደግሞ ቆስለዋል። ታዲያ አንድ እንኳን ወታደር በጣሊያን እጅ አልተማረከም ነበር። ከጣሊያን በኩል ደግሞ 7000 ወታደር ላይመለስ እስከ ወዲያኛው የሸለበ ሲሆን 5100 የሚሆን ወታደር ቆስሏል። ታዲያ 3000 የሚሆን የጣሊያን ጦር በኢትዮጵያ ወታደሮች የተማረከ ነበር በአድዋ ጦርነት ልክ የዛሬ 125 ዓመት። ክብር ለሚገባው ክብርን እንሰጣለንና ዛሬ ለጀግኖች አርበኞቻችን እናመሰግናቸዋለን። ለዚህ ፕሮግራም መሳካት ስፖንሰር ያደረጉልንን አካላት የምናመሰግን ይሆናል። እነዚህም ቢጂአይ ኢትዮጵያ፣ ብራይት የሙዚቃ መሳሪያዎች ማሰልጠኛ ተቋም፣ አሜክስ ዲኮር እንዲሁም ርብቃ የአትክልትና ፍራፍሬ ማከፋፈያ የዚህ ፕሮግራም ድምቀቶችና ስፖንሰሮች ናቸውና ከልብ ከልብ አሁንም ከልብ እናመሰግናለን። ክቡራትና ክቡራን፣ ፕሮግራማችን ገና ተጀመረ እንጂ ብዙ ያልተነኩ ብዙ ያልተሰሙ ስራዎች ከዚህ ከመድረክ ወደ እናንተ በቅደም ተከተል የሚደርሱ ይሆናል። በስተመጨረሻ የዝክረ አድዋ ድንቅ ቲያትር በጸጋ ሁለት የኪነ ጥበብ ማህበር የቲያትር ክፍል ልጆች የተዘጋጀ ስለሆነ እሱም በስተመጨረሻ ላይ እዚህ መድረክ ላይ በልጆች በድምቀት የሚታይ ይሆናል። አሁን ግን ወደ ሁለተኛው ዙር የመድረክ ስራዎች የምንሄድ ይሆናል። በሁለተኛም ገጣሚ ስሜነህ በስምሽ ልጠራ የተሰኘ የግጥም ስራውን የሚያቀርብ ይሆናል። ከስሜነህ የግጥም ስራ በኋላ ግን ያቺ ሴት ማናት? ኑሐሚን ቦጋለ የጻፈችው ግጥም ነው። እውነት ያቺ ሴት ማን ትሆን? መልስ የምናገኝበት ይሆናል። ከኑሐሚን የግጥም ስራ በኋላ ግለ ተውኔት የሚቀርብ ይሆናል እዚህ መድረክ ላይ። ይህንንም ግለ ተውኔት በአየነው አማካኝነት የሚቀርብልን ይሆናል። በስተመጨረሻ ያልተከፈለለት በሚል አጭር ወግ በጸሐፊና ገጣሚ ታገል አማካኝነት የሚቀርብ ይሆናል። ከነዚህ የስነ ጽሁፍ ስራዎች በኋላ ዳግም ከኔ ጋር የምትገናኝ ይሆናል። አሁንም በድጋሚ እንኳን ለ125ኛው የአድዋ የድል በዓል ቀን በሰላም አደረሳችሁ አደረሰን እንላለን።
በስምሽ ልጠራ የማንም ላልሆን ባንቺ ተጸንሼ፣ የገነት ነጭ አፈር ስጋሽን ለብሼ፣ በተሽለመለመ ውብ ቀለም ታጥኜ፣ በእናት ልብ ያዘንሽኝ መከራሽ ነኝ እኔ። በተሽለመለመ ውብ ቀለም ታጥኜ በእናት ልብ ያዘንሽኝ መከራሽ ነኝ እኔ። በዛለ ትከሻሽ ሰብዕናዬ ረቆ ሲበረታ ጎኔ፣ ጡትሽን ጠብቼ ስጋሽን የበላው በላይ ሰብ ነኝ እኔ። የዕድሜ መሻገሪያ መሰላሌ ሆነሽ ጎኔ ሲደነድን ፊቴን ያዞርኩብሽ፣ ቀን ባንቺ አልፎልኝ እስክጎብጥ አፍሼ ቅንጣት ለነፈርኩሽ፣ ለትራስ መንጠቆ ላደማሁሽ መጥኔ፣ አንቺስ ቃል አለብሽ ይብላኝ እንጂ ለእኔ አገሬ። እንዴት ይስተካከል አካሌ መጠንሽ፣ ፍጹም ፍቅር ነበር የሰጠኝ አካልሽ። ከክብር ወርጄ እኔ ግን አነስኩሽ።
የዘር ሐረግ ውርሴ፣ የዘላለም ስሬ፣ የሕይወት ያደራ፣ የዕድሜ ልክ ፍቅሬ፣ የረቂቅ ሕይወቴ ንረቂቅ አምሳያ መልኬ ናት አገሬ ቀለሜ መለያ።
እንደ ወዛዳሪ ሾተላይ ባልቴት እየቀዳች አድራ እንደማይሞላላት፣ በጽኑ ምጥ ወልዳ ልጇ እንደሚከዳት፣ ባቴሌዋ እመቤት ሀገሬ እንዲህ ናት። በጠላቷ ሸንጎ ለፍርድ የገተርኳት፣ የእግር እሳት ሆኜ እረፍት የነሳኋት፣ በልቤ ተስላ ላንቺን የከዳሁ፣ ዳሩ ዳሩ ጊዜ ሚዛን ፍርድ አልጎደለበት። እኔ ስልጡን ልጅሽ ምንዳዬን አፈስኩት፣ እሳት እየሞቁ ስሜን ተረቱበት፣ ከጊዜ የቀረ ሲዚፈስ ነህ አሉት። ባለበስኩሽ ቀሚስ እኔም ተሰፋልኝ፣ በእረፍት ውሃ አድጌ ወፍ ዘራሽ ተባልኩኝ። ትናንት እጅ የነሱሽ ዛሬ በእጄ ናቁኝ። ጉድፌን ገድፈሽው እናት ሀገር ማሪኝ፣ ባላዋቂ ልሂቅ የግፍ ቃል አበርኩኝ። ስምሽን አጥቁሬ ታሪኬን ዋሸሁኝ።
የዘር ሐረግ ውርሴ፣ የዘላለም ስሬ፣ የሕይወት ያደራ፣ የዕድሜ ልክ ፍቅሬ፣ የረቂቅ ሕይወቴ ንረቂቅ አምሳያ መልኬ ናት አገሬ ቀለሜ መለያ።
ልኬ ከፍታ ነው ከአድዋ ተራራ፣ ኢትዮጵያ ተብዬ በክብርሽ የምጠራ መዓዛዬ ከብሬ ታሪኬ የሚያኮራ ስምሽ ስንቅ ሆናቸው ቀና ቀና ያሉ ከልጆችሽ ወዲያ መከረኞች አሉ። በልጅሽ በአባቴ በሞቱ በርትተው በድሉ የታገሉ። ሀገሬ የእኩልነት ቀንዲል የአቻነት ስሜ የልጅነቴ ወዝ ቀለሜነሽ ጣዕሜ የቅኝት ህላዌ የሐሴት ዘመን ዕድሜ። ደግፍ ብትይበት ቅን ምርኩዝ ልሁንሽ ትንሣኤ አሁን ነው ዛሬ ቃል ልግባልሽ በስምሽ ልጠራ ሀገሬ ልካስሽ። ሌላ ስም የለኝም ሌላ ሀብት የለኝም አግኝቼ ብደሰት አጥቼ ብከፋ ባልኖርም አብሬያት ያለሷ አልጠራም። ቅርሴ መጠሪያዬ ሀገሬ ሲነት መለያ ቀለሜ ኢትዮጵያ መልኬ ናት።
ሌላ ስም የለኝም፣ ሌላ ሀብት የለኝም። አግኝቼ ብከፋ ባልኖርም አብሬ።
ፊት በኩል ያለች ዝናር ከወገቧ ጎራዴ ከእጇ ጀግና የያዘች ፍጥነቷ ሚያስፈራ ለራሷ ማትፈራ በጋለ ቁጣዋ ከፊት የምትፈራ የእጆቿ ጎራዴ እሳትን ሚተፋ የጨረሰች ነች ወገኔን ሰይፋ። ግን ያች ሴት ማናች ብሎ ይጠይቃል። ፈርቶ እጅ የሰጠ የፋሽስት ወታደር። ምን ነካው ይሄ ሰው? ሴቲቱን ሳያውቃት ነበር የዘመተው። ያቺ ሴቲትማ ባሏን ልታስተው አይገባውም ብላ ልክ እንደ ሌሎቹ ልትገዛው አስባ በተሽሞነሞነ መርዛማ ቃላቶች ቃል ኪዳን ልታስረው የላከውን ሰነድ እምቢኝ አሻፈረኝ ብላ ያነደደች ባለ ጎራዴዋ ያቺ ባለዝና ያንተን ዘመናዊ መድፎችን ሳትፈራ ምላ የተነሳች ሸልላ ፎክራ ምንም ሴትነቴ ጦርነት ባይሻ ይህ አይነቱ ውል ግን በፍጹም አይጸናም ብላ እምቢኝ ያለች ያቺ ብላት እመቤት ሴቲቱ እሷ ነች። ያቺ ጥቁሯ ሴት የምትጠጣውን ምንጭ በዘዴ አስከብባ ውሃ ውሃ ስትል ዓይን ሞልቶ በእንባ ደካማ ጎንህን በቀላል አጥቅታ አዝረከረከች መግቢያ አሳጥታ። የንጉሱን ትእዛዝ አክብራ ተገዝታ የብልሃት ምክሯን ተማክራ ተጋግዛ ማርካ ያስቀመጠች ባለዝናሯ ሴት ማናት አይደል ያልከኝ? 3000 ወታደር መርታ የዘመተች እምቢኝ ስለ ሀገሬ አሳፈረኝ ያለች አላወቅም እንጂ ሴቲቷ እሷ ነች። አራስ ነብር ሆና ውጫሌ ላይ ዝታ ባድዋ ተራሮች ታሪክን የሰራች ባንዳውን ረታ የጥቁር ፈርጥ ስሌት የሴትነት ኩራት የነፃነት አርማን ፈርማ ያኖረች የኢትዮጵያን ክብር ሰቅላ ያስከበረች ያቺ ባለዝናር ጣይቱ ብጡል ነች።
ሀገርን ካደ። ቃሉ እንደ ገለባ ቀሎት፣ ጽንስ ሆኖ መምከኑን ዘንግቶት ሀገርን ካደ። ከክብ ገበታዋ ማዕድ አቋርሶ ስጋና ደም እንጀራዋን አጉርሼው አጉርሶ የከበረ ሸማዋን ለብሶ በሞቴ ሲሄድ መደቡን ገብቶ ሲያጋራኝ ወንድሜ ወንድሜ እናቴ ልጅ ወዳጅ መስሎ ምግብ በከበረ ወርቅ አልማዝ አማልኝ በጥንት ኤኖስ ታዞ ሀገርን ካደ። ምን ተስፋ አለኝ ሀገሬን ምከዳ? በአጥንቴ ክፋይ የጥፋት እጄን ምከነዳ?
ከእምነቴ ሊያጎድፍ ሲመጣ በትዕቢት ተሞልቶ ግምጃ ቤቱን ከፍተህ እሳት ቆርውርልኝ። እሳት እሳትን ላይዝቅ በልፍኝ ገመናዬን ሸሽጋ ስወድቅ ስብራቴን አይታ ባሳደገችኝ ሀገሬን እንድሰጥ ቤቴን እንዳቃጥል በድፍረት ጠላትን አስሮ በልፉን ሲያሰራ ቴዎድሮስ የቋራው እምዬ ኢትዮጵያ ላሻግራት ላይ ነው። ሆኖም ፍየል ሁለት ወልዳለች፣ አንዱን ለሆና አንዱን ለመጽሐፍ እንዲሉ ባንዳ ወንድሙ ለጠላት በር ከፍቶ ቢያስገባ መሀሉ ወንድ ያቀፈ ክንዱ ወንድ ላይ ታቅፍ ራእዩን ሳይኖረው ጨለማውን ሳይገፍ እርሳሱን ጨለጠ ከመቅደላ አፋፍ። የእሳት ልጅ አመድ ሆኖ ዛሬ በረመጥ ይፈጀኝ። የእሳት ልጅ አመድ ሆኖ ዛሬ በረመጥ ይፈጀኝ። አሁን ግን ደም የተቀጣጠለ አንዘረዘረ። በእናቴ እጁን ሲያነሳ በእምዬ በወለደችኝ ስድብ መሆኑን ዘንግቶት እጅን ስጣል። ጥቁሩ ባንዳ የእናቴ ልጅ ወንድም ወንድሜ ነኝ ወንዱን ዘንግቶ እዚህ ዋርታ ቢያጣ እጄን አነሳሁበት። የካሳ ልጅ የቴዎድሮስ የዘርዓይ ልጅ ዮሐንስ የደጋው ግስላ እንዲያው ነው። ክንዴን ማቆም እስኪያቅተው አነከስኩት። የእናቴ ልጅ፣ የእናቴ ልጅ አንዷን የገደሉት በነዋይ ተዛሎ ቢክደኝ፣ በነዋይ ተዛሎ ቢክደኝ ጨከንኩበት። ጊዜ ሕሊናን ሸፍኖ እኔነት ገዝፎ ሲያልፍ፣ ለሀገር ፍቅር መሞት በአባት ቃል የሚኖር ክብሩ ሲገለጥ፣ አድማስ ሕሊናው ጠቦ በዓይኑ ቀዳዳ ልክ ሲያስብ፣ ሰው ከሰውነቱ ወጥቶ እንስሳነት ክብር ከመሰለው፣ አብሮ አደግ ወንድሙን ከጠላ፣ የኔ የሚላት ሀገር ከሌለው፣ በጅምላ እንደ መንጋ ከተገፋ፣ ኖረኛ ከደጉ ተሽሎበት በአንድ ቅርጫት አጉሮ ከመጣ፣ በኃይለ ሥላሴ በኃይል መፈጠር ሰውነት ምንድን ነው? ምንድን ነው ሰውነት? ሰውነት ምንድን ነው? አይ፣ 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 አሁን ምላሽ አለኝ። አሁን ምላሽ አለኝ። ሀገር ከአካል አለ ከሆዴ ተኝቶ አስብቶ ላለ ተንጋዶ የማቀናው ብዙ ስራ አለ። በድህነት ታስራ ሀገሬ እንዳታፍር፣ በድርጎ ተኝታ እንዳታጣ ክብር፣ በነጭ ተገዳ እጇ ተጠምዝዞ ልጆቿ እንዳትከብር፣ አይኖቼን ገልጬ በልብ ዓይን የማየው በጥበብ ልነቃ ጊዜው አሁን ነው። አሁን ነው ጊዜው። ዓለም ልመራ ወደፊት ለመጎድ ከመንደርደሪያ ወደኋላ ልሄድ ጊዜው አሁን ነው። አሁን ነው ጊዜው። በእኔነት ቀለም ዳግመኛ ልታደስ፣ በልሂቃን ጉባኤ በትላንት ልመለስ፣ ወንበር ልዘረጋ፣ ወንበር ልዘረጋ፣ በጥበብ ልረሰስ ጊዜው አሁን ነው። አሁን ነው ጊዜው።
እኚህም የክብር እንግዶች የጋሞ ዞን ምክትል ኃላፊና የጤና መምሪያ ዋና ኃላፊ የሆኑት አቶ ተሻለ እንዲሁም የአርባ ምንጭ ከተማ አስተዳደር አቶ ዳርጌ እዚህ በመካከላችን ጥሪያችንን አክብረው ተገኝተዋል። ጥሪያችንን አክብራችሁ እዚህ በመካከላችን ስለተገኛችሁ ከልብ እናመሰግናለን። እንግዲህ የጋሞ ዞን ምክትል አስተዳደር እና የጤና መምሪያ ዋና ኃላፊ የሆኑትን አቶ ተሻለን ወደዚህ ወደ መድረክ እጋብዛለሁ። ስለ አድዋ ጠቅለል ያለ ንግግር የእሳቸውን ንግግር ያደርጉልናል ማለት ነው። እባካችሁ አቶ ተሻለን ወደ መድረክ በክብር ሸኙ።
እንኳን አደረሳችሁ፣ እንኳን አደረሰን። የተከበራችሁ የአርባ ምንጭ ከተማ ወጣቶች፣ የተከበራችሁ የጸጋ ብሎት የኪነ ጥበብ ማህበር አባላት፣ የተከበራችሁ ጥሪ ተደርጎላችሁ የአድዋ 125ኛ ዓመት ክብረ በዓል ለማክበር የመጣችሁ በሙሉ እንኳን ለዛሬው ታላቅ ቀን በሰላም በጤና አደረሰን። እንደሚታወቀው ሀገራችን ኢትዮጵያ ሉዓላዊነቷ ሲደፈር፣ ድንበሯ ሲደፈር፣ ወራሪ ኃይል በኃይል በጉልበት የራሱን ስልጣኔ የራሱን የጦር ኃይልና ሁሉን ነገር ይዞ በመጣበት ጥንታውያን ጀግኖች እናቶች፣ ጥንታውያን ጀግኖች አባቶች ወራሪውን ኃይል የጣሊያንን ሰራዊት በአድዋ ተራሮች ላይ ድል ባደረገበት ወቅት መላው ኢትዮጵያውያን ያንን ገድል ሲያስታውሱ እስከ ዛሬም ሲዘክሩ የቆዩበትን እናስታውሳለንና ለጀግኖች አባቶቻችንና ጥንታውያን አርበኞች ያለንን ክብር በዚህ አጋጣሚ ብንገልጽላቸው እጅግ ደስ ይለኛል። ክብርና ሞገስ ለጀግኖች አባቶቻችንና እናቶቻችን ይሁን። ከአድዋ ድል በኋላም በተለያዩ አጋጣሚዎች የኢትዮጵያ ዳር ድንበር ሲደፈር በምስራቁ በካራማራ፣ 1900 ደግሞ 91 ዓመተ ምህረት አካባቢ ደግሞ በባድመ፣ እንደዚሁም ደግሞ የህዳሴ ግድብ ለኢትዮጵያውያን ታላቅ አሻራ የተጣለበት ወቅት መላው ኢትዮጵያውያን ከዳር እስከ ዳር፣ ከጫፍ እስከ ጫፍ፣ ከሰሜን፣ ከደቡብ፣ ከምስራቅ፣ ከምዕራብ ተንቀሳቅሰው ቀፏቸው እንደተነካባቸው ንቦች ሆ ብሎ ተነስቶ ለአንድነታቸው፣ ለክብራቸው፣ ለሉዓላዊነታቸው ታግለው አገራችንን አስከብሮ ለእኛ ለዚህ ትውልድ ስላስተላለፉ ታላቅ ክብርና ምስጋና እንድታቀርቡልኝ እፈልጋለሁ። አዎ፣ ጀግኖች አባቶቻችን ያስተላለፉልን ጀግንነት ነው። ጀግኖች አባቶቻችን እናቶቻችን ያስተላለፉልን አይበገሬነት ነው። ጀግኖች እናቶቻችን አባቶቻችን ያስተላለፉልን በአገር ላይ አንደራደርም ነው። ታዲያ የአሁኑ ትውልድ ወጣቱ ከእኛ ምን ይጠበቃል የሚለውን ደግሞ በእግረ መንገድ ማንሳት ጠቃሚ ነው። እኛ ኢትዮጵያውያን አንድ ስንሆን ጠላቶቻችንን ድባቅ እንመታለን። እኛ ኢትዮጵያውያን አንድ ስንሆን፣ በጋራ በትብብር ስንነሳ ድህነትን ታሪክ እናደርጋለን፣ እናሸንፋለን። እኛ ኢትዮጵያውያን በአንድነት ስንነሳ ታላቁን የኢትዮጵያን ህዳሴ ግድብ እንገነባለን። ይሄ ታላቅነትና አባቶቻችን በደማችን ያስተላለፉልን ወኔ ደግሞ አሁንም በድህነት ላይ ክንዳችንን ማሳረፍ ይኖርብናል ማለት ነው። ከከፋፋይ አጀንዳ፣ በዘር፣ በሃይማኖት፣ በቋንቋ ልዩነት ሳይኖረን ለሀገራችን ብልጽግና፣ ለሀገራችን አንድነት፣ ለሀገራችን ልማት አሁን ደግሞ ወጣቱ ትውልድ በአቋም፣ በአንድነት፣ በአይበገሬነት መነሳት የሚገባበት ወቅት ላይ እንገኛለን ማለት ነው። ስለዚህ አባቶቻችን ይህንን ታላቅ ገድል ለእኛ ሲያወርሱ ለእኛም ደግሞ ቀጣዩ ትውልድ አደራ እንዳለበት እንደሚታወቀው ሁላችንም ተረባርበን በያለንበት ስፍራ ወጣቱ በእውቀቱ በጉልበቱ፣ ሴቶች በእውቀታቸው በጉልበታቸው ለዚች ታላቅ አገር የራሳቸውን አስተዋጽኦ እንዲያበረክቱ በታላቅ ትህትናና አደራ እጠይቃለሁ። እንኳን ለአድዋ ድል መታሰቢያ በዓል በሰላም አደረሰን። ሁላችሁም እንኳን ደስ ያላችሁ። አመሰግናለሁ።
እኛም ከልብ እናመሰግናለን። እባካችሁ በክብር ተቀበሉልን። እሺ፣ ክቡራትና ክቡራን ፕሮግራማችን ይቀጥላል። አሁን የመጨረሻው እና ወደ ሶስተኛው ዙር ፕሮግራሞቻችን የምንሄድ ይሆናል ማለት ነው። በዚህም የዙሩ ጅማሬ የምናደርገው በግጥም ነው። ግጥሙንም የምታቀርብልን ሰላማዊት ስትሆን ባህታዊቷ አገሬ ይሰኛል የግጥሙ ርዕስ። እንዲሁም ግለ ተውኔት የሚቀርብ ይሆናል። ንጉሥ መሆን ይሰኛል የዚህ ግለ ተውኔት ርዕስ። የሚቀርበው በቲያትር ክፍል አባል በሆነው በያሬድ ይሆናል ማለት ነው። የዚህ ግለ ተውኔት ማለቅ ተከትሎ ደግሞ ወግ የሚቀርብልን ይሆናል። ይህንንም ወግ የሚያቀርብልን በፈጣሪ ወይም ቾምቤ ይሆናል ማለት ነው። እኚህን የኪነ ጥበብ ስራዎች ከተከታተልን በኋላ በስተ መጨረሻው የዚህ ፕሮግራም ማሳረጊያ የሚሆነው ለዚህ ፕሮግራም የተዘጋጀ ልዩ ቲያትር አለ። በጸጋ ብሎት የኪነ ጥበብ ማህበር የቲያትር ክፍል አባላት የተዘጋጀ ልዩ ቲያትር አለ። ያ ቲያትር መጨረሻ ላይ የሚቀርብ ይሆናል ማለት ነው። መጨረሻ ላይ ከኔ ጋር ስንገናኝ ለመሰነባበት ይሆናል ማለት ነው። አሁንም በያላችሁበት መልካም ጊዜ፣ ሰናይ ቆይታ ይሁንላችሁ።
እውነቶች፣ ሄኖካዊ ሚስጥር፣ ሰማያዊ ኃይሎች ብዙ አሉ በእጆቿ ታምር የሚመስሉ ማይገልጿቸው ቃሎች። አቅልም ቀለም አቅምም ታሪክህን ሰድር፣ ግለጽ ብራናውን እውነታውን አስምር። የአድዋን ድል ክብር ንገር፣ ታሪክ ንገር፣ በኩራት ጀነን በል፣ እምቢታህን አንሳ ክራርህን ደርድር።
ኧረ ተው በሉ።
ፋኖ ፋኖ በል ፋኖ በል ጀግና፣ በል ፋኖ በል ጀግና፣ ታሪክህን ሰድር እውነታውን አጽና። አድዋ።
እንደ ግሪሳ።
አድዋ፣ አድዋ። ታዲያ ይሄ ትውልድ ታሪኩን ዘንግቶ አዲስ በሚመስል በባዕድ ዓለም ጉድጓድ ራሱን ቁልቁል ቀብሮ፣ ብልጠት በሚመስል ባቡርን ተፈቶ ራሱ ራሱ አስሮ ፈቺ ይጠይቃል የታሰረበትን የገመድ ቋጠሮ ከወዲያ ወርውሮ። ድንቄም ስልጡን መሆን፣ ድንቄም ስልጡን
ለዚህ ላደረሰን፣ ይሄንን እንዳምናው እንድናከብር ላደረገን ፈጣሪ ስሙ የተመሰገነ ይሁን። ግጥሜን ከማለቴ በፊት አንድ ነገር ትዝ አለኝና እሷን ነገር አውጥቼ ልቀጥል ብዬ ነው። የሆነ ሚዲያ ላይ ስለ አድዋ እየተጠየቁ የውጫሌ elementary ተማሪዎች ስለ አድዋ ተጠየቁ እና ስለ ውጫሌው ስምምነት ታውቃላችሁ ወይ ተብለው ተጠየቁና ተማሪዎች አንዳቸውም ሊያውቁ አልቻሉም። የውጫሌ ሀገር ነዋሪዎች ሆነው ማለት ነው፣ የዛ ሀገር ተወላጆች። እና ትልቅ የታሪክ ክስረት ነው ይሄ ለኔ በጣም ትልቅ ነው። ማን ነው ተጠያቂው ለዚህ ነገር? እያንዳንዳችንስ እናውቃለን ወይ ይሄንን ነገር ነው ወይስ አድዋን ዝም ብሎ በየጊዜው እየመጣን እየዘከርነው መሄድ ብቻ ነው የሚለውን ነገር ውስጣችንን እንድንጠይቅ አሰብኩ እና በዚህ ሀሳብ ነው ግጥሜንም ልጽፍ የቻልኩት። የግጥሙ ርዕስ አድዋዊ እሳቤ ይላል። ሀገር እና ድንበር ተደፈረ ቢሉ አንድ ዓላማ አንግበው ለሀገር የሚጋደሉ አሁንም ዛሬ ላይ እልፍ አርበኞች አሉ። ግና ግና ምን ያደርጋል፣ የአድዋን ከፍታ ልኬቱን ሳናውቀው ታሪክ አኮስሰን ስንቱን እውነት ካድነው። ያ ሁላ የሰው ግብር ቀልድም አልነበረ። የኔና አንተን ምድር በደሙ ያስከበረ ለአንዲቷ ባንዲራ ስንቱ ተገበረ። እንደኛ ሁናቴ አጥንቱን ሸቁኖ በወጋን ነበረ። እገሌ ምን ሰራ ብለን ከማሳበብ ቆም ብለን ዛሬ ላይ የነገን እናስብ። ካጣላን ጸብ ይልቅ ያሰረን ይልቃል። ራስ ከራስ ሸሽቶ እንዴት ይዘለቃል? በአንድ ሰው ሚዛን ሀገርን ስንመዝን ያኔ ነው ምንቀብራት በቁሟ ሀገሬ። ሀገር ማለት ሰው ነው ይሉን ነበር ድሮ፣ ፍቻ ያጣ ቅኔ የሚስጥር ቋጠሮ። ለማን ነበር ግብሩ ያ ሁላ መዋደቅ፣ አያት ደም ገብሮ አይቷ ለመደነቅ? ጭራሽ ለይቶልን በተገዛን ነበር ብለን ስንራቀቅ፣ አይች ሀገር አንደበት አውጥታ በገለጠች ነበር። አይች ሀገር አንደበት አውጥታ በገለጠች ነበር። ስንት እንደገበረች ስንት እንዳለቀባት ጋሼ በእግሩ ሄዶ ጀብድ የፈጸመባት፣ የደም አጥር አጥሮ በአጥንቱ ዳቆማት። ትናገር ሀገሬ እልፍ ንግርት አላት። ጸበኛ ቁርሾውን ወዲያ የጣለበት፣ ገበሬው ዘር ሰቅሎ ጦር የዘመተበት፣ እንስት እንኳን ሳትቀር የጀገነችበት አድዋ ጥልቅ ነው። አድዋ ጥልቅ ነው ባለብዙ አንድምታ፣ አውዱ የገባለት የተረዳን ለታ። የኋላውን ለአሁን ቅያስ ካላረግነው ውድቀታችን አያምር እንኳንስ ልንዘልቀው። የሀገር ሰውነት በምድሪቱ ውስጥ ነበር ጥንትም የምናውቀው በአበው ሲነገር። ባይሆንማ ኖሮ ሀገር ያለ ሰው ሰውም ያለ አፈሩ ባላገር ባልነበር። ከሁሉም ከሁሉም አድዋዊ እሳቤ ለእኔም ለአንተም ዳና፣ ሀገር እንድትድን መንገዷ እንዲቃና ለአሁናዊው ኑሮ ያስፈልጋልና።
ትንሽ ሞቅ ብሎኛል። እሺ፣ ከዚህ በመቀጠል ያልተከፈለለት ያልተከፈለ ሰሞኑን እንዲያው ዝም ብሎ እንዲያው ከመሬት ተነስቶ ነገር ነገር ይለኛል። እንጃልኝ ብቻ ለወትሮው ከምወዳቸውና ከሚወዱኝ ወዳጆቼ ጋር እንኳን እንደ ድንገት በመንገድ ተገናኝተን ለሰላምታ እጄን ጨብጠው ደህና ነህ ቢሉኝ እንኳ ነገር ነገር ይሰማኛል። አፍንጫዬ ጭምር ሳይቀር ነገር ያነፈንፋል። ያ አጠያየቃቸው አላይ አንተስ ደልቶሃል አባቴ ምን አለብህ ብለው ሊሳለቁብኝ የዳዳቸው ይመስለኝና ወዲያው የደሜ ትኩሳት ይቀሰቀሳል። እውነቴን ነው። ለነገሩስ እኔ ብቻ ሳልሆን ይሄ ዘወትር የከተማዋን መንገዶች ሞልቶ የሚርመሰመሰው የሰው መዓት ሁላ ነገር ነገር ይለው ከጀመረ ሰንብቶ ሰነባብቷል። ለዚህ እውነት ማረጋገጫ ካስፈለገም በጉዞ መሃል በየመንገዱ ለሚያጋጥሙት ወዳጅና ዘመዶች ሁሉ የሚሰጠው ሰላምታውን ልብ ብሎ ማጤን በቂ ነው። እንደ ድሮ ሁሉ በአይን እንደተያዩ ገና ከሩቅ ተንጀርጅረው መጥተው ማቀፍ፣ አገላብጦና አገለባብጦ መሳም፣ መሳሳም፣ በኃያል ናፍቆትም በሁለት መዳፍ ጉንጭና ጉንጭህን ይዞ የሩቅ ዘመድ ሁሉ መጠያየቅ ይሄ ቀርቷል። በአዋጅ ተሽሯል። ታዲያ የመቅረቱንና የመሻሩን ሰበብ አንዳንዶች ከበሽታ ወረርሽኝ ጋር አመካኝተው ሊያስተባብሉ ሲሞክሩ ማየትም ትንሽ ያስገርማል። እውነታው ግን በእውነቱ የዘንድሮ ሰው ለዚህ አይነቱ ከባድ ሰላምታ የሚበቃ የትከሻ ጉልበት ስለሌለው ነው። እውነቴን ነው። ዘንድሮስ ይህ ምስኪን ወገኔ ስንቴ ከልጆቹ አፍ ላይ መንትፎ ገብሮ ባስገነባው የሰፈሩ መንገድ ላይ እንኳን ሲራመድ በታላቅ ሰቀቀን ነው። አዎ እንዲህ ቀኝ ግራውን በከባድ ስጋት እየተገላመጠ ዘወትር አበዳሪውን የሚሸሽ ባለዕዳ መስሎ። ታዲያ ምን ይሆን አገኘሁት ብለህ ደግሞ ተንደርድረህ መጥተህ ብታቅፈውስ? ብቻ ምን አለፋችሁ ተወልዶ ባደገበት በቀለጠ አይሎጋም አግብቶ ወልዶ በደራበት ከተማው ዘወትር እንደ ባይተዋር መመላለስ የመጨረሻው ዕጣ ሆኖበታል ሕዝቤ። ታዲያ በዚህ መመላለሱ መሃልም ድንገት በመንገድ የተያያችሁ እንደሆነም በምን ትከሻውና ትንፋሹ አቅፎ አገላብጦ ይስምሃል ምስኪን። እንዲያውም እኮ ልብ ብሎ የሚያየው አጢኖ የሚያስተውለው ጠፍቶ ነው እንጂ እኮ በኑሮ ጣጣ ሸክም ብዛት የተነሳ ትከሻው ጎብጦ አብዛኛው ሰው ህዝባር መስሏል። ታዲያ ልክ በመንገድ አጋጣሚ እንደተያያችሁ ድንገት በስሙ አንዱን ብትጠራው መሬት መሬት እያየ አቀርቅሮ ከሚጓዝበት ድንገት ቆም ይልና ቀና ብሎ ካየና ከለየ በኋላ ከሰላምታው አስቀድሞ በመጀመሪያ ላፍታ ያህል በዓይኑ ይገረምምሃል። ባልጠፋ መንገድ እንደው ምን ዕዳ ቆርጦ በዚህ በኩል መጣ የሚል አይነት አንድምታ ያለው መገርመም። ግድ የለም ተጽናና። ይኸውም እኮ ገና ከሩቅ እንዳየ መንገዱን ካልቀየረብን አሊያም ዓይኔን ግንባር ብሎ ባላየ ባልሰማ ካልሸመጠጠ ነው። እንዲያ በዓይኑ ከተቆጣ በኋላ በመቀጠልም እዚያው ፈንጠር ብሎ ከቆመበት እንኳ ሳይነቃነቅ በስምህ እንኳን አስታውሶ ሳይጠራ ትክ ብሎ እየተመለከተ ብቻ በዚያ ዝግ ባለ ድምፁ ደህና ነህ ይልህና ምላሽህን እንኳ በወጉ ሳይሰማ በቆምክበት ጥሎ ይፈተለካል። ቀድሞ ነገርም ሰላምታውን ከስሩ ሳይሆን ከግንዱ በመጀመር እንዴት ነህ በማለት ፋንታ በዓይኑ እንዲያ ይገረምህ ደህና ነህ ማለቱም ታዲያ ለነገር አይደለም፣ በቆምክበት ጥሎህ ለመፈለግ። በእግዜር ዓይኖች ጭድ አትልቀም እንዳትባል አንተም በይሉኝታ ደህና ደህና ይመስገን ይመስገን ብቻ እንድትል። ታዲያ ከዚህ በላይ ነገርና ነገረኝነት ይኖራል? ይገርማል። የእግዜር ሰላምታ እንኳ ጥንቢራው ዞሮበት ስላቅ ብቻ የሆነበት ዘመን። አንዴ ይቅርታ ግን ድምፅ እየተሰማ ነው? ይሰማል። እግዚአብሔር ይመስገን። ኧረ እንዲያው ግን ለመሆኑ የውሃና መብራቱ ነገር ሳያንሰን ብሎ ብሎ ዛሬ ደግሞ ቁርስ ምሳ እራታችንን በፈረቃ በሆነበት በዚህ ጊዜ ደህና ነው ወይ ብሎ ማለት እንደው ከዚህ በላይ ሽሙጥና ነገረኝነት ይኖራል? ይሄ ነገር ፍለጋ አይደለም ወይ?
አብሮ አደጌ ጋር ሰፈር ውስጥ ስናወጋ ያለ ወትሮዬ ገና ከመምሸቱ ተነስቼ ልግባ አባቴ ዛሬ በጊዜ ልግባ ብለው ጓዴ ተገርሞ አንተ ደግሞ ከመቼ ወዲህ ነው በዚህ ሰዓት ልግባ የምትለው ቢለኝ፣ አይ ዛሬ ራት ተረኛ ስለሆንኩ በጊዜ ልግባ ብዬ ነው። ደግሞ ቢያመልጠኝስ አልኩትና ድድ ማስጫው ላይ ትቼው ተነሳሁ። ታደለ አለኝ ጓዴ፣ እኛ ቤት እኮ ላልተወሰነ ጊዜ ጾም ታውጇል አለና ተነስቶ ተከተለኝ። ታዲያ አሁን ይህን የሰፈሬን መንገድ ቁልቁለቱን ይዤ ለብቻዬ የማዘግመው ሰላምታ ነጋዴ ስለሆንኩ ነውን? አይደለም ወገኖች። በእውነቱ የጉዞዬን መዳረሻ በውል ባላውቀውም እነሆ እጓዛለሁ። ሰላምታ ደላላ ስለሆንኩ ግን አይደለም። ስለዚህ ስላገኛችሁኝ ብቻ ደህና ነህ፣ እንዴት ነህ አትበሉ። ሰሞኑን ነገር ነገር ይለኝ የጀመረው በተለይ በሁለት ምክንያቶች ይመስለኛል። የመጀመሪያው ሳምንቱን ሙሉ ከእናቴ አይኖች ላይ የማየው ያ ልክ የለሽ ሰቀቀን ነው። አሁንም ቢሆን ጉዳይ ሳይኖረኝ እንዲሁ እግሬን አንስቼ መንገድ የመውጣቴ ዋና ሰበብም እኒያ የተሳቀቁ አይኖች ናቸው። ታዲያ እሷ አወጣጤን ተመልክታ እዚያው ተጎልቼ ሰቀቀናም ፊቷን እያየው መተከዙ ሲበዛብኝ እንደሆነ ሊገባት ነው መሰል ከበሩ ላይ ቆማ ወዴት ልትሄድ ነው ብላ ፈገግ ልትልልኝ ሞከረች። እናቴ ይቺ የኑሮ አስከፊ ጣጣ ጋር የዘወትር ግብግብ ክፉኛ ሰቅዞ የያዛት ምስኪን ነፍስ እኔ እንዲህ ልሳቀቅ እኔን እንዲህ አክስል ስቀሽ አታስቂኝ የደላሽ ይመስል ብዬ በሆዴ እያንጎራጎርኩ ጥያት ወጣሁ። ታዲያ በዚህ ሁኔታ ውሎና አዳሩ ሆኖ የእናትና አባቱን ሰቀቀን የበገረው ፊታቸውን አይቶ ላለማየት ከቤቱ የወጣ ነገር ነገር የማይለው ያየ የሰማው ሁሉ የማያጠራጥረው ከቶ ማን ይኖራል? ትናንትና ደህንነቴን በጨረታ ጫርታችሁ ከሸጣችሁ በኋላ ደህና ነው ወይ ማለት በእውነቱ ነውር መሆን አለበት። ፈርዖን ውሎባት ያድርባታል ሙሴ፣ ምንጊዜ ትታጠብ የድሃ ቀሚሴ አሉ። ተውኝ እስቲ። ሌላኛው ሰበቤ ለሰሞንኛው ጸባይ መለዋወጥ ማለቴ ነው። ገዳዩ ከዚህ የአድዋ ድል ክብረ በዓል መድረስ ጋር የተቆራኘ የተሰናኘ ሆኖ አገኘሁት። ይሄ የአድዋ ድል ትውስታና የዝክር ስነ ስርዓቱ አጠቃላይ ድባብ አንድምታ ግዝፈቱ መቼም ከወቅትነት ጋር የተስተካከለ ይዘት አለው። አዎ፣ አድዋ ለኔ ልክ እንደ ወቅት ያለ ድባብ አለው። ክረምት ሲባል ወቅት ነው። በጊዜ የሂደት ፍርርቆሽ የሚመጣ የሚከሰት እናም የራሱ የሆነ ድባብ አለው። በሰማዩ ላይ የዳመናና የፀሐይቱ ድብብቆሽ ጨዋታቸው፣ የሰማዩ ጥቁረት፣ የዝናብና የጎርፉ ድምፅ፣ በድንገተኛ ዝናብ መሯሯጡና መበስበሱ፣ የእርጥብ አፈር ሽታ፣ የአምባው የመንደሩ መለምለም ወዘተ። በጋም ወቅት ነው። ጠራራዋ ፀሐይና ገለቷ፣ የአቧራው መቡነን፣ የዛፍ ቅጠሉ መርገፍና መድረቅም ድባቡ ነው። ታዲያ ለእኔ አድዋም ወቅት ነው። በተፈጥሯዊ የጊዜ ስርዓተ ሂደት የተፈጠረም ሳይሆን ገበሬዎችም ከእርሻ ስራቸው አንጻር የሚገነዘቡትም ሳይሆን ያለአንዳች ልዩነት ለሰው ልጆች ሁሉ የክቡርነት ማረጋገጫ ማህተም ይሆን ዘንድ የጥቁር ፈርጦች ተነስተው ጥልቀቱ በማይለካ ወኔ በመላው የጥቁሮች ምድር ላይ አስፈሪና ከባድ የባርነት ጨለማ ባጠላባቸው ቀናት በሚመኙት እንጂ ከቶ በማይታሰር ጀግንነትና ተጋድሎ አምጠው የወለዱት ደማቅ ድባብ ያለው ወቅት ነው። በወቅቶች የፈረቃ ሂደት መሰረትም በበጋ ወራት መባቻና በክረምት ዋዜማ መሀልኛ ላይ ከየካቲት ወር ጋር የሚመጣ ይህ ነው ብሎ በማይገላገሉት አንዳች ረቂቅ ድባብም ያሸበረቀ ወቅት። እናም ሀገራችን ያሏት የዓመት ወቅቶች እንዲህም ተብሎ ሊጠቀሱ የሚችሉ ይመስለኛል። ጸደይ፣ በጋ፣ አድዋ፣ ክረምት። እንዲህ ብቻም አይደለም። የአድዋ ድል መታሰቢያ ዕለት መድረስ በእውነቱ በቅዱስ ክብረ በዓል ላይ ታቦት ከመቅደሱ ሲወጣ ከሚኖሩ ድባብ ጋርም ይመሳሰልልኛል። በነጫጭ አልባሳት የደመቁ ምዕመናን ከቤተ መቅደሱ ዙሪያ ተሰብስበው ቆመው በአማሩ በሰመሩ ዝማሬና ወረብ በህብረት በተዋበ ጭብጨባና ሽብሸባ በከበሮዎች ያኔ ከዚያ በቆመ ሕያው ፍጥረት ላይ ሁሉ የሚሰፍርበት አይነት ረቂቅ ስሜት በየካቲት ወር በማይቆጠር ድግግሞሽ ድንገት እየመጣ እኔን እንዲያ ይሰማኛል። ከሕዝቡ እልልታ ጋር በሚሰናሰል መልኩም ድንገት ብቅ እያለ መላ ሰውነቴን ድንገት አንዳች ውርድ ያደርገኛል። ደረሰች አድዋ እያለ። በእርግጥም ይህቺ አድዋ ከጥቁሮቹ ምድር ላይ የተሰማች የመጀመሪያዋና ታሪክ ምንጊዜም የማይረሳት የሰመረች የህብረት እልልታ ነች። ከየሬዲዮ ሞገድ አድዋ ዛሬ ናት የሚል እስከ አጥንት መቅኔ የሚዘልቅ፣ ከልብ ስርዓተ ምት ጋርም የሰመረ ዜማ ሲሰማ፣ ከየቴሌቪዥኑ መስኮት የጀግና ጦረኞች ምስልና የጦር ሜዳ ፉከራና ቀረርቶ ተደጋግሞ ሲታይና ሲሰማ፣ ይሄን ድባብና የጊዜ ሞገስ ከቶ እንዴት ተንትኖ መግለጽ ይቻላል? ማን ነው ይሄን አምጦ የሚገላገለው? ይኸው ረቂቅ ድባብና የጊዜ ሞገስ ሲያባብለኝ እኔም ቀልብና ጆሮዬን ሰጥቼ የአዘቦት ቀኖቼን አፍታዎች ለታሪክ ተረክ፣ ለድር ዝክር ዜማና ወረብ በፍቅር ዳርኳቸው። ይሄ የሰሞነኛው ስሜቴና ነገሬ አብይ ጥንስስ ይኸው ይመስለኛል። እንጃ ብቻ ባወጣው ባወርደው ባስበው ጨነቀኝ፣ ብላው ባሉኝና ስውጠው ባነቀኝ አለች አዝማሪት። በእውነቱ በብዙ ይገዳል። እንደው ግን እኔ የምለው ይቺ ነፍስ የምንላት እንደው ለአንዳች የግዳይ ወረት ገንዘብ ሆና መከፈሏ እንዴት ነው? ከቶ እንዴት ባለ ስሌትስ ነው? አዎ ይቸግራል። በእውነቱ ነፍስ አልነበረም የተከፈለልን። ከቶ ማነው እርሷን ገንዘብ ነሽ የሚላት? ከእርሷስ ወዲያ ምን አለና ለምን ግኝት ትከፈለው? ነፍስ ተከፍሎልን አይደለም ዛሬ እዚህ መቆማችን፣ ተችሮልን እንጂ። ሀገሬን ያሉ እኒያ የዋህ ትንታጎች ያኔ በጣር ሲቃ የለገሷት የችሮታ ወረት ናት ይቺ የዛሬ ነፍሳችን። ከዚህም ወዲያ በእውነቱ በዚህች ዓለም ለሰው ሊከፈል የሚችለው ሁሉም ተከፍሎልናል። ኧረ የቀረ የለም። የቀረም ቢኖር በእኛው በዘመንኞቹ ሳይከፈል የተወዘፈብን ዕዳ ብቻ ይመስለኛል። የዛሬ ወጋችንን ማውጠንጠኛ የተከፈለባቸው የዛሬ ጸጋዎቻችን ሳይሆኑ እኛው ያልከፈልንባቸው የዛሬ ግዳዮቻችን ናቸውና እነሱኑ ጥቂት አነሳስቼ ወጌን ልጨርስ። ከዚህ አስደናቂው የአድዋ ጦርነትና ድል በኋላ በብዙ የሚመነዘሩ ድፍን 125 ዓመታት በላያችን ተንደባለው አልፈዋል። በእውነቱ ግና ዛሬም ድረስ ኑሯችንና ቀናችን የጦርነት ማግስት ቤት ኑሮ ይመስላል። የጦርነት ማግስትን እንደው ደርሶበት የማያውቅ ብዙም የሚኖር አይመስለኝም። ግን ለማያውቁት ልክ የሰርግ ማግስት ጓዳ ጋር በትንሹ ይመሳሰላል። ዛሬም ድረስ እናቶቻችን ከጓዳቸው ሲወጡ በፊታቸው ላይ የሚታየውን ከባድ ሰቀቀን ፍቀን አልጣልነው። በአባቶቻችን ዓይኖች ላይ የምናየውን በኑሮ ጣጣ ሸክም የመበገር ስሜት ዛሬም አልሻርነው። ማን ያልከፈለው ዕዳ ነው ታዲያ ይሄ? አዎ እኛው ዘመንኞቹ። በአንድ ወቅት ከአንድ ወዳጄ ጋር እንዲሁ ስናወጋ ቆይተን በመሀል ድንገት ወሬያችን ዘልቆ የማንነት ጉዳይ ውስጥ ገባና ከወዳጄ አንደበት እንዲህ የሚል ዲስኩር ሰማሁ። ይገርምሃል፣ እኔ እናቴ ከእንትን ሀገር፣ አባቴ ደግሞ ከነንቶኔ ጎሳ፣ አያቶቼ የምንትስ ጎሳ የንጉሥ ዘሮች፣ አክስቶቼ የሚኖሩት ምንትስ ክልል ወዘተ ብሎ ሲጨርስ በስተመጨረሻ ታዲያስ እውነተኛ ንጥር ኢትዮጵያዊ ማለት እኔ አይደለሁ አለኝ በመኩራራት። ታዲያ እኔ የምለው ለመሆኑ እንዴት ነበር የማንነታችንን ወረት እንኳ እንዲህ ባለ ቀሽም ስሌት ሂሳብ ወደ ማወራረድ የወረድነው? መቼስ ነበር? ከዚህ በመቀጠል ቅድም ያልኳቸውን የቤት ስራ ሰጣችኋለሁ። የቤት ስራ፦ የጎጃም ገበሬ ሸዋ ወርዶ ምርቱን ቢሸጥ ወዶ፣ የጎንደርም አባወራ አርሲ ሄዶ ስንዴ ሸንኮዶ ለሞተው ወዳጁ ለቅሶ ቢደርስ ደረቱን ቢደልቅ በሐዘን ነዶ የደሴው ተወላጅ የባሌ ወዳጁን በናፍቆት ማለሙ የአንዲት ሀገር ልጆች በመዋደድ ቢሳችን መሰረቶች፣ ክብር ለታሪካችን ዳናዎች፣ ክብር ለትላንታችን ፀሐዮች፣ ክብር ለአድዋ ጀግኖች።
ምናልባት ከቤተ መንግስቱ በአፋ ከዙፋኑ እግር ድንኳን ጥሎ ለሚኖር፣ ከሜዳ ላይ ወድቆ ለሚያድር፣ የዕለት ስቃዩን፣ የማግኘት ረሃቡን፣ የማጣት እርካታውን፣ የድህነት ቀንበሩን፣ የጉስቁልናውን ስንክሳር ንጉሥ ይፈታል ብሎ ለሚያስብ ለአንድ ትንሽ ምስኪን የድሃ ንጉሥ መሆን ቀላል ነው። ያለ ጭንቅ ያለ ሀሳብ በድሎት መኖር። ንጉሥ መሆን ግን ይከብዳል። ምናልባት ለመንገስ መጋደል ይቀላል። ምክንያቱም ያ ንጉሥ ከንግስናው በፊት የድሃ ልጅ ነው። ምስኪን ብላቴና ተጨቁኖ የሚኖር፣ የፍርድን መጓደል፣ የድሃን መበደል፣ ይህን ሁሉ ያውቃል። ንጉሥ መሆን ደግሞ እውቀትን ያስንቃል። ከሜዳ ላይ ወድቆ መኖርን ያስመኛል። ሌላው ከጠረፍ ላይ ሰፍሮ ሚስት ልጁን ሩቅ ጥሎ የርስቱን ድንበር ለሚጠብቅ ለአንድ ምስኪን ወታደር ንጉሥ መሆን ምንም ነው። ተራ ትንሽ ቀላል ነገር፣ ፀሐይ ተከልሎ በጥጋብ መሳቅ። ንጉሥ መሆን ግን ይከብዳል። ምናልባት ለመንገስ መጋደል ይቀላል። በአንድ ወቅት ንጉሡ ድንበሩን ጠባቂ በራሱ ጭፍራ ነው፣ ወይም የአንድ ወታደር የአብራኩ ክፋይ ነው። ስለ ሀገር ክብር፣ ስለ ድንበር ክብር ጥይት መታኮስም የሚቀለው ነበር። ንጉሥ ሲሆኑ ግን ነገር ይለወጣል። የንጉሥን ጭፍራ መሆንን ያስመኛል። ምናልባት የሰማይን በረከት ለመጠበቅ በውሃ እጦት ለሚሳቀቅ ለአንድ ምስኪን አርሶ አደር ማዳበሪያ ላስጨነቀው፣ ማዳበሪያ ማግኘት ማለት በንጉሱ ፍቃድ በቀጭን ትዕዛዝ መምጣት የሚችል ነው።
ግን ነገር ይለወጣል። መሐላው በተራ ከጉሮሮ ያንቃል። ጠልተው የጣሉትን ይቅርታ ያስብላል። ለምን ለምን ከመንገስ መጋደል እጅጉን ይቀላል። ምናልባት ንጉስነትን ፈልጎ ንጉስን ለሚተች፣ አውቅላለሁ ለሚል ለድሃ ተሟጋች ንጉስ ይሁን እንጂ ለሁሉም ነገሮች መፍትሄው ቀላል ነው። ንጉስ መሆኑ ነው የችግሮች መፍቻው። የድንበር መከበር፣ የገበሬው ችግር፣ የፍርድ መጓደል፣ የድሆች መበደል፣ በአገሪቷ ያለው የስቃይ ስንክሳር መፈታት ይችላል በአንዲት ምሽት። ንጉሥ ሲሆኑ ግን ይህ ሁሉ ይጨንቃል። መሐላው በተራ ከጉሮሮ ያንቃል። የንግስናው ዙፋን ላብ ዳገት ነው። እመኑኝ፣ እመኑኝ፣ ንጉሥ መሆን ይከብዳል። ንጉሥ መሆን
በመጀመሪያ ሁላችሁም ተነሱ። አሁን ለእናንተ እንደዚህ መቀመጥ ለሁላችን በማንም ያለመገዛትን ለነጻነት ለሞቱት አያትና አባቶቻችን እልልታና ጭብጨባ አንድ ጊዜ። አመሰግናለሁ። ለምንድን ነው ብዙ ጊዜ የለመድነው የህሊና ጸሎት እናድርግ በማለት ነው። እኛ ለእነሱ የህሊና ጸሎት አይደለም የምናደርገው። እነዛ ሰዎች ለኢትዮጵያ ብቻ አይደለም ሀብት የሆኑት። ቅድም በቴሌቪዥንም ብዙ ቦታም ሲወራ አውሮፓዎቹ እንኳን ደስ ያላቸው። ብዙ ኃይል ፈረንጆቹ ናቸው። ጥቁሮች አይረቡ፣ ከስራ በስተቀር ምንም የሚያውቁት ነገር የለም የሚል አእምሮ ያለው ፈረንጅ ተነሳና ሊደፍር መጣ። አብዛኛውን አጠቃ፣ ገዛ እና እኛ ጋር መጣ። ብዙ ጊዜ ስናወራ የኛ አለመደፈር ትላንት አይደለም የተጀመረው። ዓለም ላይ በቅኝ ግዛት ዓለም ከተፈጠረች ጀምሮ ያልተገዛ ሀገር ስንት ሀገር ታውቃላችሁ? የሚመልስልኛል? ሁለት ሀገር ብቻ ነው ያለው። አይደለም። ላይቤሪያማ በአሜሪካ ፈቃደኝነት የተሰጠ ሀገር። ራሽያና ኢትዮጵያ ብቻ ናቸው ያልተገዙ ምድር ከተፈጠረ ጊዜ ጀምሮ። እንግሊዝ ብትሄዱ በሮማ ተገዝታለች። ቻይና፣ ጃፓን ብትሉ የተገዙ ሀገሮች ናቸው። ኢትዮጵያና ራሽያ ብቻ ናቸው ያልተገዙት። እስቲ ራሳችሁን አስቡ። አድዋ ላይ ኢትዮጵያ ባታሸንፍ ኖሮ ስንት አገር ዛሬ ነፃ ያልወጣ ሀገር እናገኝ ነበር? አፍሪካ ውስጥ ምናልባት 52ቱ ሀገራት አልወጡም ይሆናል። የጥቁርን የጉልበት የእውቀትና የኃይል ሚዛን ያረጋገጠው ኢትዮጵያዊ ብቻ ነው። አሁንም ክብር ለነሱ። ሌላው ሁሌ የማረሳው ነገር አለ። ባሻ አለምን ታውቋቸዋላችሁ። በእውነት ጣሊያንን ያታለሉት እሳቸው ናቸው። ኢትዮጵያውያን ጊዮርጊስን የሚያመልኩ ናቸው አሉና እሳቸው አታለው ጣሊያን መጣ። እሱን ተውት። እስቲ ስንት እንጀራ ነው ያለቀው? ምኒልክ ጦሩን ይዞ ሲጓዝ ስንት ምጣድ ተጥዶ ነበረ? ይህን ልብ ብላችሁ አስባችሁ ታውቃላችሁ?
ነበረ የነበረ። ስንት ሽንጥ ወረደ። በእውነት ወደፊት ታገኙታላችሁ ወይም ትመራመሩና ልጆች ናችሁ ፊልም ትሰሩና ትነግሩን ይሆናል። ለምንድን ነው የአድዋ ጦርነት ፊልም ያልተሰራ? ለምንድን ነው አሁን ጠቅላይ ሚኒስትራችን ምን እንዳሉ ታስታውሳላችሁ? እናንተ አገር ከመሆናችሁ በፊት እኛ አገር ሆነን እናውቃለን ያሉ ጀግና ናቸው። በስንዴና በበቆሎ ሊደልሉን ይፈልጋሉ አድዋን ለማስተው። መቼ ነው የተውነው አድዋን ማክበር? ለማን ነው የተውነው? ለፈረንጆቹ። አንድ ፈረንጅ የምታውቁት ፈረንጅ፣ ወዳጃችሁ የሆነ ፈረንጅ አድዋን አንሱለት እስቲ። በእውነት እንዴት እንደሚናደድ፣ እንዴት አፍንጫው እንደሚቀላ። አንድ እኮ ደቡብ አፍሪካ ላይ ሄጄ ስለ አድዋ ስነግራቸው አድዋ ምንድን ነው የሚሉ ጥቁሮቹ ራሳቸው። የዚህን ያህል ድንቁርና እንዲሰራፋ ነበር። ሌላው ሀብታችን ደግሞ ፊደላችን ደግሞ እንዲጠፋ የሚደረግበትን ታውቃለህ። አንድ አድዋ ያዘ ዓለምን ለማስከበርና እንትን ለማለት፣ ሌላው በፊደል። የአድዋ ድል እንደተሰማ አሜሪካኖቹ መልእክተኛ ላኩ። እዚህ ሲመጡ ፊደላችንን ሲያዩ ይሄ ነበረ ፊደል መሆን የሚችለው ለእንግሊዝኛ። የእንግሊዝ እንግሊዝኛና የአሜሪካ እንግሊዝኛ ምናልባት በቋንቋ የሰለጠናችሁ ልታውቁ ትችሉ። ፊደል ለማንሳት ነው ያ ሁሉ የተደረገው። አማርኛ የዛን ሰዓት ቀድሞ ቢሆን ኖሮ ዛሬ የትና የት እንደርስ ነበር። አሁንም ክብር፣ ምስጋና፣ ሁሉን ነገር ለቀድሞ አባቶቻችንና ለጀግኖቻችን። ትንሽ የቃረምኳት ነገር አለች። እሷን ባነብላችሁ ደስ ይለኛል። ከዛ በኋላ መጽሐፉን ፈልጋችሁ ታነባላችሁ። ምን ያህል ውብ እንደሆነ ጦርነቱ፣ ምን ያህል ጉልበት እንደሆነ ለጥቁር ሕዝብ ብቻ አይደለም፣ ከነጩ ጥቁር አያስብም ለሚለው አዲስ ፍልስፍና ይዞ የመጣ አድዋ ነው። ለነጩ ፍልስፍና ጥቁር አይረባም፣ አሽከር ነው መሆን ያለበት የሚለው ይዞ የመጣው ዋንጫውን መጥቶ የጣለው የአድዋ ጦርነት። አድዋ ግን እንዳትሳሳቱ፣ ብዙ ጊዜ በኋላ ቀር መሳሪያ ተጋፍጠን ምናምን ምናምን ይሉናል አይደል? ውሸት ነው። እኛ ከማንም በላይ እውቀት ነበረን። እነሱ ጀነራሎች በአውሮፓ ዩኒቨርሲቲዎች የነበሩ እነ ባላቶኒ በእኛ ባሉላ አባነጋ፣ በደጃዝማች ባልቻ፣ በራሶች ታግዘው ነው ያሸነፍነው። ስትራቴጂውን እኛው እናውቅበታለን። አሁንም ቢሆን ለእኛው እኛው ነን የምናውቀው፣ ማንም። ስለዚህ በልባችን እናስብ፣ ወደፊትም ቢሆን። ስለዚህ ወደ ጽሁፌ ልግባ። 2019 March 2 ላይ የተነበበን ነው ማነብላችሁ፣ አሳጥሬው ነው። የአድዋ ድል ለብሰን የተዋብንበት፣ ያማርንበት፣ የተከበርንበት፣ የማያደፍ የማይበላሽ፣ እየቆየ ይበልጥ የሚያምር፣ ሁሉም ሊለብሰውና ሊጎናጸፈው የሚሻማው መጎናጸፊያችን ነው። ብዙዎች ተጠበው ተጨንቀው አስበው የሰሩት የጋራ ማንነታችን እንዲለካና እንዲመሰክር ያዘጋጁት መዳኛችን፣ ብሔራዊ መዝሙራቸው የማንነታቸው ኦሜጋ መስፈሪያ፣ የታላቅነታቸው የማይኮረጅ አርማ አድዋ። አድዋ እንደ ጥበብ ስራ፣ እንደ ድንቅ ዜማ በገራሚ አዋቂዎች ተገድኖ ተማግሮና ተከድኖ ብርቅ እንደሆነ ቤት አይዋጥም። አቃቂርና ቄንጥ የማይወጣለት እንከን የለሽ ሰብአዊነቱን የተላበሰ ጸረ ቅኝና ጸረ ዘረኛ መታወቂያ። ዘረኝነቱ እኛ ጋር ድሮ የተዋጡት እንዴት እንደመጣብን ታስታውሳላችሁ። እያደር ብርሃኑ የሚጎለብት ይህንን ድንቅ የኢትዮጵያዊ መለያ ያስገነዘበኝ የጸሐፊ ትእዛዝ ገብረስላሴ የዳግማዊ አፄ ምኒልክ ንጉሠ ነገሥት ዜና መዋዕል ነው። በእናታችሁ ይህን መጽሐፍ ፈልጉና አንብቡ። እናንተ ታውቁታላችሁ።
ውስጥ ያለው የገረዶቹ፣ የላሞቹ፣ የአህያዎቹ፣ ድንኳን ጣዮቹ፣ የእንጨት ለቃሚዎቹ ጉዞ እዛ ውስጥ እናያለን። እባካችሁ አደራ፣ ቀደም የቤት ስራ እንደተባለው እኔም ይህን ቤት ስራ ልስጣችሁና ልዝለለው። የድሩ ውበትና ዜማ ድርና ማቅ ደግሞ በአንድ ሀገር ብቻ በአንድ ቋንቋ ያልሆነ ግን በህብረ ብሔር ዜማና ቅላጼ የተዘመረ ባርነትን ያራደ የግፉዓን መዝሙር እንጂ ይልና መጨረሻ ላይ ይህ ፍቅርና እርሱንም የምንገልጽበት የመጋደልና ለመስዋዕት ዝግጅት የመሆን የማይጠፋ የማይጠፋ በአውሮፓ ባርነት እንዳንማቅቅ የረዳ እኒህ ኢትዮጵያውያን ያስገቡት ብቸኛ ኃይል፣ ሀብትና ጉልበት ቁልፍ ምስጢር ነበር አድዋ። በዚያ ፍቅር መስዋዕትነት ክፍያ ነው የዚች ሀገራችን ነፃነትና አንድነቷ የተገነባው። ይህም ምስጢር በጠራ ሕሊና በላቀ የንጹሐን እናቶችና አባቶች መንፈሳዊ ኃይል ስሜትና አካላዊ ውህደት የተሸመነና የተቋጨ የክብር ልብሳችን አድዋ። በጉዞ ብዙ ዘር ተዘርቷል። ልብ በሉ። በዚያ ጉዞ ዙሪያ ላይ ስንት እናቶች፣ ስንት አባቶች፣ ስንት ሰዎች እንደተዳቀሉ አስታውሱ። ልብ በሉ። በጉዞ ብዙ ዘር ተዘርቷል፣ ተዳቅሏል፣ ተዋልዷል። ድቅሉ የኋሊት አይሰራም፣ ወደፊት እንጂ። ዘር ወደፊት እንጂ ትላንት አይዘራም። በእውቀት ተመስርቶ ካልሆነ እንደ ጥበብና ውበት ሁሉም በተሳከረ የወደዱት ስሌት ሊነደፍ ሊጨበጥ አይችልም። የአንድነቷ ቅኝት የማይፈታ እንቆቅልሽ ሆኖባቸው ይኖራል። አውሮፓዎቹ ኢትዮጵያ የማትፈርስ የዓለት ተራራ ሆና ትኖራለች። የጽሁፉ መጨረሻ። ከዛ በኋላ ወደ ምናባችሁ ውሰድና ከዚህ አካባቢ የዘመቱ አርበኛ ነበሩና ምኒልክ ይሄ ሰውዬ ማን ነው ብለው አስጠሯቸው። ከዛ ከየት ነው የመጣኸው አሉት። ከጋሞ። ጋሞ ምን ማለት ነው? እንዳትጠብቁ አንበሳ ልበል። ጋ ማለት ምን ማለት ነው? በእኛ ቋንቋ ተናገር፣ አውጣ ማለት ነው። ሞ ማለት እንብላ። ስለዚህ የእግዚአብሔርን ቃል እንብላ ብለው ነው ያ ጀግና የጋሞ ሰውዬ ለምኒልክ የነገረውና ለሚቀጥለው ዓመት ያደርሰን። አመሰግናለሁ።
ቋንቋ ትልቅ ዘር፣ ትልቅ ቋንቋ ትንሽ ዘር። ዓለም በእኩል መሰረት ላይ የተጣለች መርከብ ነች።
እኔ የአበሻ የትህትና philosophy አይገባትም። እኔ የታላቋ የጣሊያን ዜጋ ነኝ። ንጉሳችንም ትልቅ ነው። አንቀጽ 17 ለኢጣሊያ የኢትዮጵያ ሞግዚትነት በጣም በጣም ይጠቅማል።
እኛ ለራሳችን እንበቃለን። የሀገራችንንም ክብር እናስጠብቃለን። ኢትዮጵያ የኢጣሊያን አጋርነቷን እንጂ ሞግዚትነቷን አትፈልግም።
እቴጌ፣ ይህ ካላስማማ ሌላ ሀሳብ ማምጣት ይቻላል።
ኮበራ እንስማ።
አንቀጽ 17 በሌላ አንቀጽ ይርቀቅ ነው የሚለው።
እኮ ምን ተብሎ ይረቀቅ? ምን ተብሎ ይሻሻል?
እሷ ከፈቀዱ እንዲህ ተብሎ ይጻፋል። የኢትዮጵያ መንግስት ጥገኝነት ቢፈልግ
ምናልባት ጨምር።
እሺ፣ የኢትዮጵያ መንግስት ጥገኝነት ቢፈልግ ምናልባት ከኢጣሊያ መንግስት ውጪ ሌላ መምረጥ አይችልም በሚለው ይተካ።
ቶክታካ ዛንቅቤ አጓት ቢጤ ነህ። እንደው ባጭሩ ኢትዮጵያ በኢጣሊያ ጥገኛ ስር አለመሆኗን ታሳውቃለች ብትል አይሻልም?
ይበቃል። ለዛሬው እዚህ ላይ ይበቃል። እኛ የራሳችንን መልስ እናደርጋለን። እናንተም የራሳችሁን እንደ ፍጥርጥራችሁ አድርጉ። በየርዕሱ መነሻ ላይ ግን ኢትዮጵያን በተመለከተ ጉዳይ ስታረቁ ኢትዮጵያ የጣሊያንን የአክብሮትና የወዳጅነት ተቋም አጥብቃ እንደምትጠብቅ ጻፉ። የውጫሌ ውልን በተመለከተ፣ በተለይም አንቀጽ 17ን በተመለከተ ያለፈውን 2 ዓመትም ሆነ መጪውን 3 ዓመት፣ በጥቅሉ የውሉን 5 ዓመት ኢትዮጵያ አለማወቋን ታስታውቃለች።
የአንቀጽ 17 ጉዳይ ለመጪው 3 ዓመት አይነሳ ማለት ነው ግርማዊነቶ?
አይደለም ለመጪው 3 ዓመት፣ ለመጪው 3 ደቂቃ የሚሆነውን አንተም እኔም አናውቅም። ሁላችሁም በየፊናችሁ አሁን እንደተነጋገርነው አድርጋችኋል። ሀሳቡ አንድ ሲሆን እኛም ማህተምና ፊርማችንን እናሰፍርበታለን። ለዛሬው እዚህ ላይ ይበቃል።
ማቅረብ ይችል ይሆን?
ቀጥል ኢንጂነሬ፣ ቀጥል።
አመሰግናለሁ ጃንሆይ። እነሆ እርስዎ ያሉት ችግኝ አውስትራሊያ ሀገር ድረስ
ስንሄድ ግልባጭ በእጃችን እስካለ ድረስ ጊዜና ታሪክ አይቶ ይፈታል።
ንጉሥ አልቤርቶ የኢጣሊያን ስም በዓል ያስከብራል። ኢጣሊያ ኃያልነቷን በጉልበት ታሳውቃል። የኢጣሊያ መንግስት ጦርነት የነሳ የነሳ።
ለእኔ ለጣይቱ ብላ ለምን የዛሬ ሳምንት አታረገው?
እቴጌ፣ የሚገርመው እኮ ጦርነት ነው። እንኳን ለሴቶቹ ይቅርና ለወንዶቹ ሆነላል።
የኔ ሴትነትና የአንተ ወንድነት የሚለካው ዛቶ ሜዳ ነውና እንዳትቀር።
በቃ እብድ አበሻ ሁሉ ስልጣኔ አልገባም። ዛፋችን ሊጋቡ አይችልም።
ሂድ! መንገዱን ጨርቅ ያድርግልህ። እግሩን ለጠጠር ደረቱን ለጦር ሰጥቶ ደሙን ለሀገር ፍቅር አፍስሶ ሰው አድርጎ ሀገሩን የሚያቀና ትውልድ እዚህ ምኒልክ እልፍኝ ውስጥ የሌለ እንዳይመስል። ሂድ! መንገዱን ጨርቅ ያድርግልህ። ሂድ! መንገዱን ጨርቅ ያድርግልህ። ያኔ ምዬ ኢትዮጵያ ሳታለሁ።
መልእክተኛ ወደ ህዝቡ ልከህ አዝማሪና እረኛ ምን እንደሚል ወሬ ቃል።
ይሁን ንጉሥ። እንዲያው ግን ከሰሞኑ ከታችኛው መንደር አንድ አረሆ በገደምዳሜ አንዳቸው ጀምሯል።
ምን ይላል?
በወጉላ ጠረላ ሪፖርት ጃንሆይ። እንዲያው ግን በወፍ በረር እንደደረሰ ከሰማይ የሚንደቆደቅ ባቡር እንዳላቸውና ቅንቡላቸው ከሮማ ድረስ ይወረወራል ያለ ያፈቅረናል። ያልሆነ እኮ ህዝቡን አመሶ ጃንሆይ።
እንዲያ ከሆነ ተጨማሪ ሁለት ስራ ልስጥ።
ምን ቀረ ጃንሆይ?
የእኛ ፈረሶች በሰማይ እንደሚበሩ፣ ወታደሮቻችን እንደ አዘን ንፋስ እንደሚሽከረከሩ፣ እነርሱ እዛ ሆነው የሚተኩሱትን ቅንቡላ እዚህ ሆነው የሚዩት ቅንቡላ እንዳለ ለአዝማሪ ያስነግራል። ሁለተኛው ደግሞ ያንን የሐሰት ወሬ እያዛባ ህዝቡን የሚረብሸውን አረሆ ይዘህልኝ።
ንጉሥ ሆይ፣ ሺህ ዓመት ይንገሱ። በታሪክ በዘመን የታፈረች ሀገር ኢዛና ሲዛና የላሊበላ ምድር በሰው ልጅ ልክ ሰው የምትሰፍር ባህር ባቋረጠ ነጭ ቆዳ ከአድዋ መቀሌ እየተቻኮሉ በአምባላጌ በኩል ከበውናል አሉ። ታዲያ ጃንሆይ እርሶ ምን ይላሉ?
ብንታገስ እንጂ ወዳጅነት ብለን ይህ አጭር ጉማሬ መች በተዳፈረ። ሆዳቸው ቢነጣ ልባቸው ሰይጣን የሰው ሀገር መግፋት አያሰኛቸውም። እንግዲህ ወገን የሀገሬ ሰው ስማ፣ ዝናር መታ ለዚህ ብልግናው ደግሞ እኔ ብቻ ሳልሆን እሷም ክንዷን ታቀምሰዋለች።
ጃንሆይ፣ የደርቡሽን ጦር ዘነጉት እንዴ? ደጉ ዮሐንስ መተማ ላይ ተሰዋው እኮ።
አሉላ፣ ምን ነው ፈራህ?
የካሳ ባሪያ በጋ መብረቅ፣ ምስር ብቆላ ደርቡሽን ማለቅ፣ እንዲያው ለነገሩ ብዬ እንጂ ፈርቼማ አይደለም። የእርሶን ጀግንነት ሀገር አበበ ፀሐይ የማውቀው።
አሉላ፣ እንዲህ ስትጀግን ነው አንተን የምትመስለው። የኢትዮጵያ ሴቶች ከሮማ ወንዶች እንደሚልቁና እንደሚያለቁ ዘንጉባ ድረስ ሄጄ አሳየዋለሁ። ሀገሬ ከነክብሯ ለትውልዱ በስልጣኔ ማሻገር የደም ዕዳ አለብን።
ፊታውራሪ፣ እባክህን ቀጥል።
ለጃንሆይ የኋላ ደጀን በመሆን ከ3,000 ወታደር ጋር ባዲማ አሊ እቴጌ ይዘምታል። ንጉሥ ተክለ ሃይማኖት ከምዕራብ የተሰበሰበውን 3,000 ጦር ይዞ በማይ ጓጉዋ የፊት ለፊት ውጊያ ያደርጋል። ንጉሥ ሚካኤልም ከምስራቅና ከሰሜን የሰበሰበውን ጦር እየመራ በጠባውና በእንዳ ሚካኤል ከ8,000 ወታደር ጋር በጀርባ በኩል ይገባል። ይህንን ግንባር ትንሽ ፈታኝ የሚያደርገው በቀይ ባህር የተነሳ ወደ ምዕራብ የሚነፍሰው ነፋስ ነው። ለዚህም መከላከያ እንዲሆን በባህላችን የተበጀ ጥሩርና የፊት መሸፈኛ ተዘጋጅቷል። ልዑል ራስ መኮንን ከኦሮሞና ከደቡብ የሰበሰበውን 8,000 ፈረሰኛና እግረኛ ጦር ይዞ በአዲ አቡን በኩል ይገባል። ራስ መንገሻ ዮሐንስ ከራስ ወልና ከራስ አጎስ ጋር በሸዊት በኩል ከ3,000 ወታደር ጋር ይዘምታል። በዚህ ግንባር ዋግሹም ጓንጉል ከ6,000 ወታደር ጋር ሽፋን ይሰጣል። ራስ ወልና ራስ መንገሻ አዲገው ከ6,000 ወታደር ጋር በማይ ጠላትን ሰቅዘው ሲይዙት፣ እኔ የምመራው 6,000 ወታደር ደግሞ በፊት ለፊት ውጊያ ምሽግ ሰብሮ